ናትቤ ትከ በላኒ።
ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንደ መጣውስ ረቡዕ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበረ። ወደ ምስጢር ሂዶ ዓርብ አለ። ጌታ 22ቱን ስነ ፍጥረት የፈጸመበት ቀን ሲል ነው። አንድም የመና መካተቾ ቀን ሲል ነው። ሙሴ እስራኤልን ዓርብ ዓርብ ሁለት ሁለት ጎሞር መና ይዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋይ ተወግሮ በሳት ተቃጥሎ ይሙት ብሎ ሥራ ሰርቷል። ወዐርበ መና በፌንቆን ወበልዑ እክለ ፌንቆን እንዲል አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ሰላም ለከ ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህን ዕለት ቅዱሳት አንስትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በሰኞ አዳምን አስከትላ መጣለች። ማስከኞ ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጣለች። ረቡዕ ሰራዊተ መላእክትን ሊቃነ መላእክትን አስከትላ መጣለች። ሐሙስ ነቢያትን ሐዋርያትን ይዛ መጣለች። ዓርብ ቅዱሳት አንስትን አስከትላ መጣለች። ቅዳሜም ቅዱሳት አንስትን አስከትላ ትመጣለች። እሁድ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወውእተ አሚረ። እሺ።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ስልጣን መለኮት፣ ረድኤት መስቀል ነው። ነቀወ ቆቅሕ ወአስተጋብአ እንተ ኢወለደ ይላል። ሊነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታችን አመስሏቸው ከእሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀውት ተለይተውት ይሄዳሉ። ይኸውም ምሳሌ ነው። ቆቅ የዲያብሎስ ገላግልቱ የምእመናን መጮኹ 5500 ዘመን ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንደሄዱ ምእመናንም ዲያብሎስ እንዳልፈጠራቸው አውቀው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን። በፍጹም ምስጋናም እናመሰግንሻለን።
ቡርክት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
አንቲ ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ሰማይና ምድር የማይወስኑትን ወስናለችና። አንድ
አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድ
አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑ ትበልጫለሽ። ልዑላንና ትሑታን የሚላቸው በመላእክት በደቂቀ አዳም ዘንድ ያሉ ናቸው።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ። ሕሊናት መርምረው አይደርሱብሽም።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ገናንነት ያንቺን ክብር መናገር የሚችል ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልስ ማን ነው? አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል እምድኅሬሁ እንዲል። አንድም መኑ
መኑ ዘይክል ነቢበ ዕበየኪ።
ያንቺን ገናንነት መናገር የሚችል የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልም የለም።
ኦ ማርያም መላእክት ያዐብዩኪ።
በእውነት እመቤታችን መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
የክብር ክብር ያለው የእኛን ሞት ለእርሱ ወስዶ የእርሱን ሕይወት ለእኛ ሰጥቶ ወደ ባሕርይ አባቱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ነጭ ወፍ አለ። በቤተ መንግሥት ይኖራል። ሰው የታመመ እንደሆነ አምጥተው ከፊቱ ያቆሙለታል። የማይድን ከሆነ ፊቱን አዙሮ ይቆማል። የሚድን ከሆነ ቀረብ ብሎ ደዌውን በትንፋሹ ይቀበለዋል። ብርድ ብርድ ይለዋል፣ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ወደ ባህር ወርዶ 3 ቀን 3 ሌሊት በባህር ቆይቶ የቀደመ ነጭነቱ ተመልሶለት ይወጣል። ይኸው ምሳሌ ነው። ከራዲዮን የጌታ ጻዕዳ አለ ጻዕዳ በመለኮቱ ይለዋልና የማይድን ሕሙም ዲያብሎስ፣ ያ የማይድን ሕሙም ዲያብሎስ ራቅ ያ ራቅ ብሎ እንደሚቆም ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና የሚድን ሕሙም አዳም ያ ቀረብ ብሎ ደዌውን በትንፋሹ እንደሚቀበለው አዳም የሚቀበለውን የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምና ሔዋንን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ ባህር ወደ አየር መውጣቱ፣ ወደ መስቀል መውጣቱ፣ 3 ሰዓት ዋዕየ ፀሐይ መመታቱ፣ በመስቀል ላይ 3 ሰዓት የመቆየቱ ምሳሌ፣ ወደ ባህር የመውረዱ፣ መቃብር የመውረዱ ምሳሌ፣ 3 መዓልት 3 ሌሊት በባህር እንደመቆየቱ በመቃብር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ፣ ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። እስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙ እያሉ፣ ጌታ ከእመቤታችን ሰው ከሆነ በኋላ ግን እኛ ከእናንት ብንገኝ ከእኛ እስከ እመቤታችን ጌታ ተገኝቶ የለምን እያሉ የሚመልሱላቸው ሆነዋል። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ። ሀሎ ዕዳ እምትዝምደ አኀው ወላዕለ ትዝምደ አንስት ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም ቀድሞ ወንዶች በእናንተ ምክንያት ገነት መንግሥተ ሰማይን አጣን እያሉ ርስት አያካፍሏቸውም ነበረ። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው ብለው እስኪጽፉ ድረስ። ጌታም ከእመቤታችን ሰው ከሆነ በኋላ ግን በእናንተ ምክንያት በእኛ ምክንያት ገነት መንግሥተ ሰማይ ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማይ ገብታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም በእናንተ ምክንያት ሞት መጣብን ይሏቸው ነበረ። በእኛ ምክንያት ሞት ቢመጣባችሁ በእመቤታችን ምክንያት በእኛ ምክንያት ሞት ቢመጣባችሁ በእመቤታችን ምክንያት ሕይወት አግኝታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም ዘንዶል ክርስቶስ በውስተ ወንጌል ያላቸው የአምስቱ ደናግል መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ ይህን ጊዜ ተገኘ የማይባል ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ሥጋ ነስቶ የእሱን የባሕርይ መንፈስ ቅዱስ ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእኛ ጋራ አስተካከለን፣ ከእሱ ጋራ አስተካከለን በሕማም በሞት በመምህርነት። ወበከመ ዐረይነ ሕማመ ንዔሪ ክብረ ወበከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል። ይህማ ፍጡር ከፈጣሪ ጋራ መተካከል አይሆንም ቢሉ ሥጋን በተዋህዶ የባሕርይ አምላክ አደረገው ሲል ነው። ውእቱ እግዚአብሔር ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ ኮነ አምላከ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ከአንዷ ከሁለቷማ ብትበልጥ ምን ያስደንቃል ብሎ ጸጋ ክብር ካላቸው ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረባት ረቂቅ ከተማ እመቤታችን ጸጋ ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ። ሀገረ መንፈሳዊት አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንደሚኖር እሱም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኖሮባታልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቀፍሽው፣ በመሃል እጅሽ ያዝሽው። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል።
አናት እንዳያወርዳቸው ነው። ጌታም ግዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ለምእመናን ሥጋው ደሙን የሚመግብ ጌታ ጥበ ድንግልናሽን ይዞ የድንግልናሽን ጡት ይዞ የድንግልናሽን ወተት ጠጣ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይሄውም የዓለሙ መድኃኒት ፈጣሪያችን ነው።
ይርዕየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕሪ ስግደት እንስገድለት፣ የባሕሪ ምስጋና እናመስግነው። የባሕሪ ምስጋና እናመሰግነው ዘንድ የባሕሪ ስግደት እንሰግድለት ዘንድ እስከ ዘላለሙ ድረስ ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት፣ አፈር ትቢያ ነበርኩኝ ከዛ አንስተህ ፈጠርከኝ ማለት ነው። ሁለተኛ ሰግዶ መነሳት፣ በኃጢአት ብሰነካከል በንስሐ ታነሳኛለህ ማለት ነው። ሶስተኛ ሰግዶ መነሳት፣ ሙቼ ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ እነሳለሁ። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለኝ ማለት ነውና።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመብርሃን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። የሽቶ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። አንድም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ የሽቶ ሙዳይ ድንግል ማርያም ናት። ይችን ሽቶ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይደርስበት ቦታ ያኖሯታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ከኃጢአት ሲጠብቃት ኑሯልና። አንድም እች የሽቶ ሙዳይ በሽቶ ይዛ በውስጥ ሽቶ ይዛ በውጭ ትሸታለች። እመቤታችንም ጌታን ጸንሳ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይቺ የሽቶ ሙዳይ ሽቶ ቢኖራትም ባይኖራትም ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም ይቺ የሽቶ ሙዳይ አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ መንግሥት ከቤተ ክህነት ተወልዶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግሥትን ገንዘብ አድርጎ የመኖሩ ምሳሌ። ነቅዕ ፈልፈል እመቤታችን ማየ ሕይወት ጌታ። አንድም ነቅዕ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን አዳነ።
ወሰዐረ እምኔነ መርገመ።
መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ ዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ ሰላምን፣ ፍቅርን፣ አንድነትን አደረገ። ወገብረ ሰላመ በመስቀሉ ለውስተ ሰማይ ወለውስተ ምድር ወዘታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ መለሰው። በልዩ ትንሣኤ አለ። ከነ አልዓዛር ትንሣኤ ሲለይ ያ በብሉይ ሥጋ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው። የሐዲስ ግን የእሱ ግን በሐዲስ ሥጋ ነውና የነ አልዓዛር ትንሣኤ አስነሺ ያስፈልገዋል።
የእሱ ግን አስነሺ የለበትምና ወተንሣእኩ በሥልጣነ ባሕቲትየ በራሴ ሥልጣን ተነሳሁ ይላልና። የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ የእሱ ግን ሁለተኛ ሞት የለበትም። የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን ፈጥኖ ነውና። ወአሕጸረ ዕድሜ ለርእሱ እንዲል ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ከወደደ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን በመውለድ የታመነች ናት። አንድም አምላክን በመውለድ የታመነች ንጽሕት ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን በማማለድ የታመነች ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ይላል። ድንግል ማእምንት አለ። በድንግልና የታመነች አለ። ድንግል እየተባሉ መታማት አለና። ወላዲተ አምላክ ማእምንት አምላክን በመውለድ የታመነች አለ። እርጉም ንስጥሮስ እሰወኬ ትሰመይ ቅድስት ድንግል ወላዲተ ሰብእ ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና እሷ ሩቅ ብእሲት ነው የወለደች እንጂ የባሕርይ አምላክን አልወለደችም ብሏት ነበርና አምላክን በመውለድ የታመነች ናት አለ። ሰአሊተ ምሕረት ማእምንት ለሰው ምሕረትን በማማለድ የታመነች አለ። ሰውን ማልድልኝ ገሌን ማልድልኝ ብለው የላኩት እንደሆነ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመለሳል። የእሷ ግን የእናት ልመና ፊት አያስመልስ አንገት አያስቀልስና ፊት አያስመልስ አንገት አያስቀልስምና ለሰው ምሕረትን በማማለድ የታመነች ናት አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ሰው ኃጢአታችን ከሚያስተሰርይ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው መጽሐፍ። ኃላፊያትን መጻያት መጻያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል በመላእክት ዘንድ ንዕድ ነሽ ክብርት ነሽ ብሎ አክብሮ አመስግኖ ከነገረኝ ከመልአኩ በቀር ሌላ ቃል እንደማላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዛሬስ ሀብቴን ክብሬን በሰው መካከል ሊገልጥብኝ ነው ብሎ እጁን ወደ ላይ ዘረጋ፣ እጁን ዘረጋ፣ ወደ ላይ ሰቀቀበት። አይሩገ እስራኤል ታላላቆቹ እጃቸውን ዘረጉ፣ ወደ ላይ ራቀባቸው። ሐናና ኢያቄም ቀረቡ፣ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል፣ እስቲ ትተሻት እልፍ በይ አላት። እሷን ትታት እልፍ ብላ እናቷን ተከትላ ድንኩል ድንኩል እያለች ስትጓዝ መልአኩ ፋኑኤል ወርዶ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በቆመ ብእሲ ሦስት ክንድ ከስንዝር ከመሬት አስለቅቆ መግቧት አርጓል። ምግቧ ሰማያዊ ነው ሲል የምግቧማ ነገር ከተያዘ ከዚህ ምን ያከራክረናል ብለው ቤተ መቅደስ አስገብተዋት ሂደዋል። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት 15 ዓመት ሲሞላት አይሁድ ለምቀኝነት አያርፉምና ይቺ ልጅ አቅመ ሔዋን አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችን ያረክስብናል፣ እንዲያውም ጠርጥረናታል፣ ጠይቀህ ያለችውን አድርግላት አሉት። ሂዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ አንተ አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔርም ሥራውን ያለ ምክንያት አይሠራምና ከነገደ ይሁዳ የተወለደውን ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ብትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ አለው። እሱም ከነገደ ይሁዳ የተወለዱትን ሚስቶቻቸው የሞቱባቸውን የባሎችን ብትር ሰብስቦ ሰበሰበ። ቢሰበስብ 1985 ሆነ። ለ2015 የጎደለው በዚያ ወራት ሕልቀተ አንስት ነበርና ያንን ሰብስቦ ሲጸልይበት ቢያድር ከዮሴፍ ብትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ፣ ማርያምን ጠብቃት የሚል ተጽፎ ተገኝቷል። ርግብም ወርዳ በራሱ ላይ አርፋበታለች። ዕጣም ቢጥሉ ለሱ ደርሷል። ልማ በስሉስ ጥፋ በስሉስ እንዲሉ በዚያም ብሎ በዚያ ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበልህ ድረስ ወስደህ ጠብቃት አሉት። እሱም እሺ ብሎ ተቀብሎ ከቤት አድርሶ ዕለቱን ንግድ ተሸኝቶ አድሯል። በ3 ወሩ ተመልሷል። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውተው ሄድኩልህ አለው። ሊሸኘው ወጣ። እቺ ብላቴና ካንተ ነውን ከሌላ የጸነሰች አለው። በምን አውቆ ቢሉ በፍልስፍና። የጌታ ጽንስስ በፍልስፍና አይታወቅም ቢሉ ሴቶች ሲጸንሱ መልካቸው ያምራልና በዚያ አውቆ እኔስ እንኳን ገቢር ሀልዮ በሐሳብም የለብኝም አለው። እንግዲያስ ገብተህ ጠይቀህ ተረዳ አለው። ሂዶ ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ፣ ከማን ጸነስሽ አላት። እመንፈስ ቅዱስ፣ ከመንፈስ ቅዱስ አለችው። ነገሩ ረቀቀበት። ቢረቅበት ከደጃቸው ወድቆ የሚኖር ደረቅ ዛፍ ነበረ። ያንን አብባ አለምልማ አፍርታ አሳይተዋለች። በዚያስ ላይ ጽጌያት ከባህሪያቸው እንዲያብቡ ንቦች ከባህሪያቸው እንዲራቡ የሚያደርግ ጌታ እኔንስ በድንግልና ጸንሼ በድንግልና እንደወልደው አያደርግም ብለህ ነውን አለችው ብላ ነገሩን በዚህ አስረድተዋለች። ወዲያው ለበዓል የሚወጡበት ቀን ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይዣት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንደሚባለው ያደረገውን አውቆ ትቷት መጣ ይሉኛል ብሎ አሰበ። ይዣት ብሄድም በድንጋይ ወግረው በእሳት አቃጥለው ይገሉብኛል ብሎ ተጨነቀ። ወእንዘ ዘንተ ይሔሊ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ ይላል። ሲያወጣ ሲያወርድ መልአኩ ኢትፍራህ ነሢኦታ ለማርያም፣ እመቤታችን ይዘሃት፣ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ፣ ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነውና ማርያምን ይዘህ ለመውጣት አትፍራ አለው። ይዟት ወጥቷል። ነገሩ አልቀረም፣ ማየ ዘለፋ አጠጥተዋታል። በኦሪቱ ልማድ አንድ ሰው መንፈሳዊ ቅናት የተነሳበት እንደሆነ፣ አንድ ሰው በሚስቱ ላይ መንፈሳዊ ቅናት የተነሳበት እንደሆነ ውሃ በመንቀል ሐሪጸ ሰገም አስይዞ አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከመዋሩ ላይ ሆኖ ክንንብሽን ግለጪው ይላታል። እንዲግለጽብኝ ሲያሰኛት ነው። ከኦሪቱ የሚደገም አምድ አለ። ለያውቂ ለይስጥቂ የሚል። ያንን ደግሞ ህረረ ዕጣኑን አመደ ምስዋዑን በጥብጦ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ ብሎ ይሰጣታል። አላድርገሽው እንደሆነ በወንድ ልጅ ይታረቅሽ ይላታል። እሷም አሜን አሜን ብላ ትቀበለዋለች። እርግማኑ ይደረግብኝ ምርቃኑ ይደርብኝ ስትል ነው። አደርጋው እንደሆነ አላድርጋው እንደሆነ በወንድ ልጅ ይታረቃታል። በዚያ ምክንያት ለእሷም ማየ ዘለፋ በጥብጠው አጠጧት። ወአብርሃ ገጻ ምስፊተ እደ እምብርሃነ ፀሐይ ዘውእቱ ወርኃ ኒሳን ይላል።
ከፀሐይ ሰባት እጅ አበርታለች። ያን ጊዜ ከዚያ የተሰበሰቡ አይሁድ ይችን ብላቴና ባላወቀችው ባላደረገችው ነገር አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርህ አለ። አንድም ካህናት ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ ብለው የተናገሩትን ለእሷ ሰጥቶ ትጸርህ አለ።
ጾርኪ ዘኢይጸወር።
የማይወሰነውን ወሰንሽ።
አግመርኪ ዘኢይትገመር።
የማይቻለውን ቻልሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ሊወስነው የማይችለውን።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ! አንድም ብዙ ውእቱ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሁነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያኑን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስለ አዕዋፍ፣ ስለ እንስሳ፣ ስለ አራዊት ተስሎባት ከሰማይ ስትወርድ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ጴጥሮስ በስምዖን ሰፋዬ አሣእን ቤት ሳለ ረሃብ መንፈሳዊ ተነሳበት፣ ወደ ሰገነት ወጣ። ቢርበው ይበላል እንጂ ወደ ሰገነት ለምን ይወጣል ቢሉ ጊዜው እስኪደርስ፣ አንድም ሰዓት ለማድረስ፣ አንድም ምግቡ እስኪደርስ ወዲያው ተደሞ መጣበት፣ እንቅልፍ ያዘው። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስለ አዕዋፍ፣ ስለ አራዊት፣ ስለ እንስሳ ተስሎባት ከሰማይ ስትወርድ መልአኩ ሪያሪያውን እያየ ጴጥሮስን ተንሥእ ኅርድ ወብላዕ ሲለው ዘእግዚአብሔር አስተናጽሐ አሐሰ እግዚእየ ኢቦአ ርኩስ ውስተ አፉየ፣ ጌታዬ እርኩስ ነገር በአፌ ገብቶ አያውቅም ሲለው ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ፣ እግዚአብሔር ንጹሕ አድርጎ የፈጠረውን አንተ ለምን ርኩስ ትላለህ እያለ ሦስት ጊዜ መላልሶ ነግሮ ተጠቅልሎ ወደ ሰማይ ሲያርግ አይቷል። ይኸው ምሳሌ ነው። ሰፊ መጋረጃ የእመቤታችን በአራት ወገን መያዟ እመቤታችን በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ክርስቲያን ከሆነ ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ይልቁንም የተማረ ከሆነ ሰፊ ጴጥሮስ መልአኩ ሪያሪያውን እያሳየ ጴጥሮስን ተነስተህ አርደህ ብላ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን እነ ቆርኔሌዎስ አሕዛብ ናቸው ብለህ አትጸየፋቸው፣ አጥምቃቸው ሲለው ነው። ተጠቅሎ ሲያርግ ማየቱ በእመቤታችን ያመኑ ምዕመናን አንድ ሁነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም መንጦላዕት ሰፊ መጋረጃ የወንጌል በአራት ወገን መያዟ ወንጌልም በአራት ክፍል ተጽፋ በአራቱ ማዕዘን የመነገሯ ምሳሌ፣ ተጠቅሎ ወደ ሰማይ ሲያርግ ማየቱ በእመቤታችን ያመኑ በወንጌል ያመኑ ምዕመናን ገነት ሁነው አንድ ሁነው ገነት መንግሥተ ሰማይ የመግባታቸው ምሳሌ። ስለ አዕዋፍ የምእመናነ ካህናት፣ ስለ አዕዋፍ የካህናት፣ ስለ አራዊት የምእመናን አሕዛብ፣ ስለ እንስሳ የምእመናን እስራኤል ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምርላቸው አንቺ ነሽ። አሁን እመቤታችን ለሥላሴ ስግደትን የምታስተምርላቸው ሆና አይደለም። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነት ሦስትነት አይታወቅም። ለሥላሴ የባሕሪ ስግደት እንደሚገባ አይታወቅም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን የሥላሴ አንድነት ሦስትነት ታውቋል። ለሥላሴ የባሕሪ ምስጋና ማቅረብ፣ የባሕሪ ስግደት ማቅረብ እንደሚገባ ታውቋል። በሀገራቸው የቤተ መቅደሱ ደጃፍ አንድ ነው፣ መጋረጃው አንድ ነው። በሀገራችን የቤተ መቅደሱ ደጃፍ ሶስት ነው፣ መጋረጃው አንድ ነው። በስም በአካል በግብር ሶስት፣ በባሕሪ በሕልውና አንድ አምላክ ብለን እናምናለን ስንል እነሱ ግን ቤተ መቅደሱ ደጃፍ አንድ፣ መጋረጃው አንድ፣ አንድ ገጽ ብለን እናምናለን ሲሉ።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ማደሪያው ሆንሽ።
ጾርኪዮ በከርሥኪ 9 አውራኀ።
ወታቦት ታቦት ቢል ወታቦት ዘንጉሥ እንዳለው አይደለም። 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ በደም ርጉዕ 10 አውራኀ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን በመወሰን የታመንሽ ነሽ።
ኮንኪ ተርከመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽን። በዚች መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የላዩ ወደ ታች መውረዱ እኛ ከሥላሴ መወለዳችን፣ የላዩ ወደ ታች መውረዱ እኛ ከሥላሴ መወለዳችን በእመቤታችን ነውና፣ የታቹ ወደ ላይ መውጣቱ እኛ በሥላሴ በእኛ ማደራቸው በእመቤታችን ነውና። አንድም በዚች ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ መንግሥተ ሰማይ ይሸጋገሩባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ክብርሽ፣ ልጅሽ ከብርሃነ ፀሐይ ይበልጣል። እሱንስ አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ብርሃነ ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
በፍጹም ጽኑዓን ሰብአ ሰገል በፍጹም ደስታ ያዩት የደገኛ ምስራቅ መገኛ ኮከብ አንቺ ነሽ። አንድም ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል፣ አንድም ጽኑዓን ሐዋርያት በፍጹም ደስታ ያዩት የደገኛ ምስራቅ መገኛ ኮከብ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባኤኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል፣ በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን ነበረች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
ሔዋንን እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባኤኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል ሕማምሽን ጻዕርሽን የብዙ ብዙ አድርገዋለሁ የሚል ቃልን ሰማች። ይህን ቃል ሰምታ ወወለደት ቃየልሃ ምክንያተ ሞት ይላል። የሞት ምክንያት የሆነ ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል፣ እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረት ገዢ የሆነ ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል፦ ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ፣ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ ደስታ ይገባሻል ብሎ ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገናት እኛም ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያልን እናመሰግናታለን። አንድም እኛ አንድም ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብሎ እንዳመሰገናት እኛም ቡርክት አንቲ እምአንስት ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽኔት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽኒት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽኒት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታትን፣ መኳንንትን፣ ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ይህንን ተናግረን ስንፈጽም ሁላችንንም በያዘችው የብርሃን መስቀል ባርካን እልፍ አእላፋት መላእክትን አስከትላ በቅዱሳን ታጅባ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
የሰማነውን እመብርሃን ወላዲተ አምላክ በልቦናችን በሕሊናችን ትሳልብን ታሳድርብን። ለመምህራችን ቃለ ሕይወት ያሰማልን። ውዳሴዋን እንደሰማን ማኅሌተ መላእክትን ቅዳሴ መላእክትን ያሰማን። እግዚአብሔር በረድኤቱ አይለየን። አቡነ ዘበሰማያት። ለአባታችን ለአባ ሕርያቆስ ቅዳሴዋን የገለጠች አምላክ እኛም በመምህራችን የሚተላለፈውን ቅዳሴዋን፣ ምስጢሯን፣ ትርጓሜዋን እንድንሰማ የእግዚአብሔር መንፈስ ቅዱስ አእምሮውን ልቦናውን ይግለጥልን፣ አስጀምሮ ያስፈጽመን፣ በመምህራችን ላይ አድሮ ያስተምረን። አቡነ ዘበሰማያት።
ተናግዶቱ ለአብርሃም። ተናግዶቱ ለአብርሃም።
ከአብርሃም ከጊራራ ወደ ፍልስጤም፣ ከፍልስጤም ወደ ጊራራ የመሰደዱን ዋጋ የምታሰጭው አንቺ ነሽ። አንድም ዐስበ አፍቅሮቱ ሰብአ ዐስበ ተወክፎቱ ነግደ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም በተመሳቀለ መንገድ ላይ አራት ደጃፍ ያላት ግንብ ሰርቶ የወጣ የወረደውን ያለፈ ያገደመውን ይቀበል ነበረ። ሰይጣን በዚህ ቀንቶ ግንባሩን ገምሶ ደሙን አፍስሶ ከጎዳና ተቀምጦ ሰው ሲመጣ ወዴት ትሄዳላችሁ ይላል። ወደ አብርሃም ቤት ይሉታል። የወትሮ አብርሃም መሰላችሁን? አሁን እኔ ብሄድ ግንባሬን ገምሶ ደሜን አፍስሶ ሰደደኝ፣ እኔን ያገኘ ያገኛችኋል እያለ እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔር ያለ ምስክር ይቀርባልን ብሎ 3 ቀን ጦሙን አደረ። በሦስተኛው ቀን ሥላሴ ርኅሩኃን ናቸውና በቤቱ በደጁ ተቀመጡ። ባኡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ወደ ቤት ግቡ አላቸው። አዝለህ አግባን አሉት።
ጽና ፍቅሩን ለማጠየቅ አንዱን አዝሎ ቢያገባው ሁለቱ ገብተው ተገኝተዋል። ወአቅረበ ሎሙ መዓረ ወዕቋነ ወጉለላህም ስቡሐ ይላል። ድፎ ዳቦ አቅርቦላቸዋል። ላም ሰውቶላቸዋል። ባርከው አስነስተውታል። ሕያዋን እንደሆኑ ለማጠየቅ። ይስሐቅን ከመውለዱ በፊት አብርሃም ይባል ነበረ። የጥቂቶች አባት ማለት ነው። ይስሐቅን ከወለደ በኋላ አብርሃም ተብሏል። የብዙዎች አባት ማለት ነው።
መዓዛሁ ለይስሐቅ።
የይስሐቅ የመሥዋዕቱን ዋጋ የምታሰጭው አንቺ ነሽ። ይስሐቅ በነቢያት በብሉይ ኪዳን ይተረጎማል። ይስሐቅ ማለት ትፍሥሕት ማለት ነው፣ ደስታ ማለት ነው። ምንት አስሐቃ ለሳራ እንዲል።
ወሰዋስዊሁ ለያዕቆብ።
የያዕቆብ የወርቅ መሰላል አንቺ ነሽ። ሰዋስው በማስገኘው ውዳሴ ማርያም ይተረጎማል። ያዕቆብ በወንጌል ይተረጎማል።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋጊው አንቺ ነሽ። ዮሴፍ በነቢያት ይተረካል። ዮሴፍ ማለት ገበገብ ማለት ነው። ዓመት ዓመት ድገመኝ እንደማለት ነው።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ያቺ በአራት ማዕዘን እንዳላት እመቤታችንም በአራቱ ማዕዘን ስትመሰገን ትኖራለችና። አንድም ሙሴ በዚያች አምልኮት እንደ ጸና በእመቤታችንም አምልኮት ጸንቷልና። ሙሴ ማለት እጓለ ማይ ማለት ነው። ከውሃ ወድቆ የተገኘ ማለት ነው። ተርሙት ወለተ ፈርዖን ዘረከብክዎ እማይ ዘአውፃእክዎ እማይ ስትል ሙሴ ብላ አውጥታለታለች።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ ዘሲና ትውልዱ ነገዱ ከነገደ ሌዊ። ዕፀ ጳጦስ ዘሲና ሲን የሚባል እንጨት ስለበቀለባት ሲና ተብሏል። ዕፀ ጳጦስ በውዳሴ ማርያም ይተረጎማል።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ልብስ ውስጥ ያለሽ የወርቅ ጸናጽል አንቺ ነሽ። ይህስ እንደምን ነው ቢሉ መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት አለ። ጌታ ሙሴን ወንድምህ አሮን ልብሰ ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየገባ እየወጣ ይጠንላቸው። እስራኤልም አሮን ይህን ጊዜ ገባ፣ ይህን ጊዜ ወጣ እያሉ ይጸልዩ ብሎታል። ሂዶ ነገረው። አሮንም ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየወጣ እየገባ ቢጸልይላቸው እነሱም አሮን ይህን ጊዜ ወጣ፣ ይህን ጊዜ ገባ እያሉ የሚጸልዩ ሁነዋል። ልብስ የእመቤታችን፣ ሻኩራ ድምፅ የጌታ። አሮን ማለት ደብር ደብራዊ ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ይህ በውዳሴ ማርያም ይተረጎማል።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክሩ ድንጋይ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ሲወጡ ኢያሱ ሞዓበ አሞን ከባቢሎን ያወጡትን ጣዖት ታመልኩ ወይስ ከግብፅ ያወጣችሁን አምላክ ታመልኩ ብሎ ሲጠይቃቸው እኛስ ከግብፅ ያወጣንን አምላክ እናመልካለን አሉት። ማን ይመስክርባችሁ አላቸው። አንተ ባወቅህ አሉት። የደጋው ወርዶ የቆላው ወጥቶ የሚያርፍበት እንዳፈ ቆላ ያለ አለ። ከዚያ ላይ አራት ማዕዘን ያለው ድንጋይ ተክሎ ተማምለው ተነስተዋል። ዛሬም ኢያሱ እስራኤል የተማማሉበት እያሉ ሲማማሉበት ይኖራሉ። ያቺ አራት ማዕዘን እንዳላት እመቤታችንም በአራቱ ማዕዘን ትመሰገናለችና የኢያሱ የምስክር ድንጋይ አንቺ ነሽ አላት። ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት አንቺ ነሽ። ጌዴዎን በነቢያት በብሉይ ኪዳን ይተረጎማል። ጌዴዎን ማለት ጽኑ ኃያል ማለት ነው።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቶ ሙዳይ የዘይት ቀንዱ አንቺ ነሽ። ይህቺ ሽቶ የዘይት ቀንዱ የሳሙኤል የሽቶ ሙዳይ የዘይት ቀንዱ አንቺ ነሽ። አራት ዘይት አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ መንግሥት ከቤተ ክህነት ተወልዶ ቀኝ ቀኝ አቃሉን ተቀብቶ ክህነትን መንግሥትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግስትን ገንዘብ አድርጎ የመኖሩ ምሳሌ። ቀርን ቅብ እመቤታችን፣ ቀርን ሙዳይ እመቤታችን፣ እፍረት ቅብ ጌታ። ሳሙኤል ማለት ሰምዓኒ እግዚአብሔር ማለት ነው።
ሥርው ዘእሴይ እንተ ባቲ ተመክሐ ወሰረገላተ አሚናዳብ።
ምን ማለት ነው? ስር ዘእሴይ።
ሥርው ዘእሴይ።
እሴይ የተመካባት ስር አንቺ ነሽ። ኧረ በእግዚአብሔር ስቲቨን።
ሥርው ዘእሴይ።
እሴይ የተመካባት ስር አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ሐናና ኢያቄም። እሴይ የተመካበት አልታወቀም፣ አንድም ታውቋል። እሴይ ማለት እሱ ያሰየን እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
እንተ ባቲ ተመክሐ ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቅበታል። የአሚናዳብ ሰረገላ አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቅበታል። የጢስ ሰረገላ ፈጣን ናት እያሉ ይገዙታል። እመቤታችንም አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ይላታልና።
መሰንቆሁ ለዳዊት።
አንድም አሚናዳብ ማለት አሚን እመቤታችን፣ ናዳብ መንፈስ ቅዱስ፣ እመቤታችንም ማኅደረ መንፈስ ቅዱስ ናትና የአሚናዳብ ነገዱ አልታወቀም። አንድም ታውቋል፣ የዳዊት አጎት ነው። መሰንቆሁ።
ወአክሊሉ ለሰሎሞን።
መሰንቆሁ በል።
መሰንቆሁ ለዳዊት።
የዳዊት መሰንቆው አንቺ ነሽ። በዚች መሰንቆ ድውይ ይፈውስባታል። እመቤታችንም በብዙ ወገን ታድናለችና በተለይ ሳኦልን ወአነቆ መንፈስ ርኩስ ይላል። እርኩስ መንፈስ ይዞት ሲያሰቃየው በገና ሲደረድርለት ይፈውሰው ነበረ። እመቤታችንም በብዙ ወገን ታድናለችና። አንድም መሰንቆ ማለት ሃይማኖቱ ሲል ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ማለት ነው። በአምላክ ልብ የታሰበውን አውቆ ስለተናገረ፣ አንድም አምላክ የሚያደርገውን አውቆ ስለተናገረ። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ከቀለበቱ አንቺ ነሽ። ይህስ እንደምን ነው ቢሉ ሰሎሞን ሐሩርያል ጩርያቅ የሚል ህቡስም በቀለበት አጽፎ ይኖር ነበረ። አንበሳ ወደብ ሲወጣ ዙፋን ላይ አድርጎት ይሄድ ነበረ። ከዕለታት አንድ ቀን አንበሳ ወደብ ከዙፋን ላይ አድርጎት አንበሳ ወደብ ወጣ። ሰይጣን እንዳይነካው ስመ እግዚአብሔር ተጽፎበታል። ዝም እንዳይል ደግሞ ምቀኝነቱ አላስችለው አለ። ከነ ዙፋኑ ጠቅሎ ወስዶ ባህር ላይ ጣለው። ወቀለቦ ዓሣ ይላል። የታዘዘ ዓሣ ተቀብሎ ውጦታል። እሱ በሌላ ዙፋን ሂዶ ተቀመጠ። ሰሎሞን ሲመለስ አጋፋሪው ከለከለው። ተወኝ እኔ ሰሎሞን ነኝ አለው። ስንት ሰሎሞን አለ? ስንት ሰሎሞን አለ? ሰሎሞንማ ዙፋን ላይ ተቀምጧል አለው። ዙፋን ላይ ተቀምጧል አለው። ተመለስ አለው። ተመለሰ። 3 ወር የገዛ ከተማውን እየለመነ በልቷል። በምክንያት ቢሉ ከዕለታት አንድ ቀን ድሃ መጥቶ ስመ እግዚአብሔር ጠራ። ምንድነው አለ። ድሃ አሉት። ድሃ ማለት ምን ማለት ነው ብሎ ነበርና ይወቀው ረሃብን ይቅመሰው ብሎ ምን ያድርግ? የንጉሥ ልጅ ነው። በእልፍኝ ተወልዶ በእልፍኝ ነው ያደገው። የነገሰ በ12 ዓመቱ ነውና ረሃብን ይወቀው ብሎ የገዛ ከተማውን 3 ወር ለምኖ እንዲበላ አድርጎታል። ያም ሰይጣን የሰጡትን እየበላ እየጠጣ የማይፈርድ የማይተች ሆነ። የሰሎሞን ሚስቱንም ቢሉ እህቱን ሰሎሞን ግብር ለወጠብን፣ ምን ይሻለናል አሏት። እሱ ምሁረ ኦሪት ነውና ኦሪት ዘዳግምን ከፊቱ ሁናችሁ እየተሳሳታችሁ እያጠፋችሁ አንብቡ። እሱ ከሆነ ይመልስላችኋል፣ እሱ ካልሆነ አይመልስላቸውም አለቻቸው። ሂደው ኦሪት ዘዳግምን ከፊቱ ሁነው እየተሳሳቱ ቢያነቡ የማይመልስላቸው ሆነ። በዚህ ምክንያት እሱ አለመሆኑን አውቀዋል።
ከዕለታት አንድ ቀን ሰይጣን የሰዎችን ልቦና አጽንቶበት የሚዘከረው ሰው አጣ። ወደ ባህር ወርዶ እስቲ ከመሰግራን ከዓሣ አጥማጆች ዓሣ ቢለምን የሞተ ዓሣ ንሳ ብለው ወረወሩለት። ያንን ዓሣ ሆዱን ቀድጄ እመገባለሁ ሲል ቀለበቱን ከዚያ ውስጥ አገኛት። ቀለበቴን ደግሞ ከዚህ ማን አመጣሽ ብሎ በጣቱ ቢያደርጋት ንጉሡን ዛሬ ከዚህ ማን አመጣቸው ብለው ከበብ ከበብ አድርገው ቤተ መንግሥት ወስደው አስገብተውታል። ያም ሰይጣን ወጥቼ ሄዳለሁ ሲል መርበብተ ሰሎሞንን ደግሞ በህንድ አስሮ አግዞታል። ያቺ የሰሎሞን መንግሥት በቀለበት እንደተመለሰች በአዳም ጊዜ የሄደችም ልጅነት በእመቤታችን ምክንያት ተመልሳለችና የሰሎሞን ቀለበቱ አንቺ ነሽ አላት። ሰሎሞን ማለት መስተሳልም መስተፋቅር ማለት ነው። ጌታና ዳዊት በታረቁበት ወራት ተወልዷልና ትውልዱ ነገዱ ከነገደ ይሁዳ።
ገነት ዕፁት ወዐዘቅት ኅትምት።
የታጠረች የተቀጸረች የተክል ቦታ፣ የታተመች የተቆለፈች የውሃ ጉድጓድ አንቺ ነሽ። ሰሎሞን በነቢያት ይተረጎማል።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ከፊሉ በረቡዕ ውዳሴ ማርያም ይተረጎማል። ኤልያስ ከአክዓብና ከኤልዛቤል ተጣልቶ ሲሄድ ወአዕረፈ ታሕተ ዕፀ ከርሜል ይላል። ከወይራ ዛፍ ስር አረፈ። በዛው እንቅልፍ እንቅልፍ አለው። መልአኩ ህብስቱን በመሶበ ወርቅ አድርጎ ተንሥእ ኤልያስ ወብላዕ እስመ ርሑቅ ፍኖተከ፣ መንገድህ ሩቅ ነውና ተነስተህ ተመገብ አለው። ያንን ተመግቦ ወሖረ በጽንዓ ውእቱ እክል 40 መዓልተ ወ40 ሌሊተ ምስለ ሰናብቲሆን ይላል። ቅዳሜና እሑድን ጨምሮ አንድ ጊዜ በበላው አንድ ጊዜ በጠጣው ተሻግሮ በዚያው ገነት መንግሥተ ሰማይ ገብቷል። ኤልያስ ማለት ዘይት ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ ማሰሮ አንቺ ነሽ። በነቢያት በኤልሳዕ ጊዜ ረሃብ ሆነ። ነቢያት መጥተው እርቦናልና ምግብ አብላን አሉት። ደቀ መዝሙሩ ግያዝ ይባላል። ደቀ መዝሙሩ ግያዝ ይባላል። ጎመን ቀቅለህ ስጣቸው አለው። ወርእየ እግዚአብሔር ከመ ሠናይ፣ እግዚአብሔር የፈጠረው ሁሉ መልካም ነው የሚለውን ይዞ ምኑንም ምኑንም ቀቅሎ ሰጣቸው። ቢቀምሱት መረራቸው። ሕምዝ ባቲ ልውክተ ኤልሳዕ፣ የኤልሳዕ ማሰሮ መርዝ አላት ማለት ነውን ተባብለዋል። አላትነህ አጣፍጠህ ስጣቸው ብሎት አጣፍጦ ሰጧቸው። ጣፍጧቸው ተመግበዋል። ይኸውም ምሳሌ ነው። ልውክት የእመቤታችን፣ ላተን የመንፈስ ቅዱስ፣ ምግቡ የትስብእት፣ ምረቱ የፍዳ የመርገም፣ ምረቱ የፍዳ የመርገም። ኤልሳዕ ማለት መድህን ኖላዊ ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ ብኩርና።
ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ኢሳይያስ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። እናት አባቱ ቅቡዕ እምቅቡኣን ብለውታል። ትውልዱ ነገዱ ከነገደ ስምዖን።
እንበለ ሩካቤ ዘዳንኤል።
እብን ዘተበትከ እምደብር ነዋኅ ብሎ ዳንኤል የተናገረልሽ አንቺ ነሽ። ዳንኤል ማለት ዳኛዬ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
እግዚአብሔርሰ ይመጽእ እምደብረ ፋራን፣ እግዚአብሔርሰ ይመጽእ እምቴማን ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ብሎ ዕንባቆም የተናገረልሽ አንቺ ነሽ። ደብረ ፋራን ማለት ደብረ ኃይል ደብረ ጽን ማለት ነው። ዕንባቆም በዚህ አምስቱን ነገሥታት ድል ነስቶበታል። በእመቤታችንም አጋንንት ድል ተነስተውባታልና ደብረ ፋራን ይላታል። ዕንባቆም ማለት ማእምር ጠቢብ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕፁት ዘሕዝቅኤል።
ወናሁ ርኢኩ ኆኅተ በምሥራቅ፣ ወናሁ ርኢኩ ኆኅተ ብሎ የተናገረልሽ አንቺ ነሽ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበረ፣ ርደተ ገሃነም አለብን ሲሉ።
ዛሬ ግን ከምዕራብ ወደ ምስራቅ የምንገባ ሁነናል። ርደተ ገሃነም የለብንም ስንል በዚያ ልማድ ነቢዩ ሕዝቅኤል ፊቱን ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ ኦ ለእጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። ፊቱን ወደ ምስራቅ መለስ ቢያደርግ አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ቋት ከበዋት ቀይ ጎልማሳ በሰይፍ እያረደ ሲጥላቸው ተመልክቷል። ይኸውም ምሳሌ ነው። አዲስ አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ሰይፍ የሥልጣን እግዚአብሔር፣ ቋት የአጋንንት የመናፍቃን ምሳሌ፣ ቀይ ጎልማሳ የጌታ፣ ቀይሕ አለው ቀይሕ በትስብእቱ ይለዋልና።
ወሙጻአ ሕግ ዘቤተልሔም።
የሕግ መውጫ አንቺ ነሽ። አንድም የሕግ ክርስቶስ መገኛ አንቺ ነሽ።
ወምድረ ኤፍራታ ዘሚክያስ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረልሽ ሚክያስ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከማከ ልዑል መኑ ከማከ መሐሪ ማለት ነው። ትውልዱ ነገዱ ከነገደ ብንያም።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት አንቺ ነሽ። ሲሎንዲስ ዕፅ ዘያሐዩን ያውቃል። እጽዋትን እየተከለ የታመመ ሰው ሲመጣ ምንድነው ሕመምህ ይለዋል። እንዲህ አይነት ነው ይለዋል። ከእንዲህ አይነት ዛፍ ስር ሂደህ ተቀመጥ ይለዋል። ሂዶ ይቀመጣል፣ ይድናል። እመቤታችንም በብዙ ወገን ታድናለችና በሲሎንዲስ ዕፀ ሕይወት ይመስላታል። የሲሎንዲስ ነገዱ አልታወቀም፣ አንድም ታውቋል። የሶሎሞን የፍልስፍና ስሙ ነው። ሲሎንዲስኒ ሰመያ ለዕፀ ሕይወት፣ ሲሎንዲስኒ ሰመያ በጥንተ ድርሳኑ ዕፀ ሕይወት ይእቲ ለእንተ ይትአመንዋ ወዕፀ መድኃኒት ይእቲ ለእንተ ይትመረጐዝዋ እንዲል።
ወፈዋሲተ ቍስሉ ለናሆም።
ናሆምን ከቁስሉ የምታድኝው አንቺ ነሽ። አሁን ቁስል ኑሮበት አይደለም። ኦ ወለተ እስራኤል መኑ ሰፍሐ ጽልእኪ ወአልቦ እፎ ሰፍሐ ጽልእኪ ወአልቦ ዘይፌውሰኪ እያለ ይጸልይ ነበረ። የድኅነተ ነፍስ ምልክቱ ድኅነተ ሥጋ ነው። የሚጠተ ነፍስ ምልክቱ ሚጠተ ሥጋ ነው። ሚጠተ ነፍስ በእመቤታችን ከተደረገ ብሎ ናሆም ማለት ፈዋሲ ፈውስ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍሥሕት ዘዘካርያስ።
ተፈሥሒ ፍሥሕት ብሎ ኢሳይያስ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር፣ እግዚአብሔር ያስታውሳል ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ጽርሐ ሴም ጽርሐ ሚልክያስ አንቺ ነሽ። ሚልክያስ ማለት መኑ ሚክያስ እስቲ በለው።
ጽርሕ ንጽሕት ዘሚልክያስ።
ጽርሐ ጼም ጽርሐ ሚልክያስ አንቺ ነሽ። ሚክያስ ነው።
ሚልክያስ። ሚልክያስ።
ጽርሐ ሚልክያስ ጽርሐ ሴም አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር ጽጉበ እክል።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት በብዙ ኅብረ አምሳል በብዙ ኅብረ ትንቢት የተናገሩልሽ አንቺ ነሽ። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ምድር ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ በአምሳለ ነበልባል ወሐመልማል፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም፣ በአምሳለ ብእሲ መካህ ነው።
ሞገሶሙ ለሐዋርያት።
የሐዋርያት ሞገሳቸው ባለሟላቸው አንቺ ነሽ። ጌታ ከእመቤታችን ካልተወለደ ሐዋርያት ሰብአ አርድእት እየተባሉ መሾም የለምና።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። እህቶሙ አይልም ቢሉ ያደራ እናታቸው ሲል ነው። አንድም እኛን በዮሐንስ ለእመቤታችን፣ እመቤታችን በዮሐንስ ለእኛ ሰጥቶናል፣ ለእኛ ሰጥቶናል። ነያ እምክሙ ባለ ጊዜ፣ ነያ እምከ ባለ ጊዜ እምክሙ፣ ነያ ወልድኪ ባለ ጊዜ ውሉድኪ ሲል ነው። እኛ የዮሐንስን ስራ ሰርተን ብንገኝ እመቤታችን ያደራ እናታችን ናት።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ፣ ነያ እኅትነ እያሉ ያመሰግኗታልና፣ አንድም በንጽሕና በቅድስና ትመስላቸዋለችና።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በቀንና በሌሊት በየበሮቿ ለሚተጉ ለወጣቱ፣ ለደናግሉ፣ ለመነኮሳቱ መመኪያቸው አንቺ ነሽ። አንድም በበበዓላቲሃ ይላል። እንደ አክሱም፣ እንደ ላሊበላ፣ እንደ ግሸን፣ እንደ ደብረ ሊባኖስ እየሄዱ ደጅ ለሚጠኗት ለወጣቱ፣ ለደናግሉ፣ ለመነኮሳቱ መመኪያቸው አንቺ ነሽ። አንድም ዛሬ በዓታ ናት፣ ዛሬ ልደታ ናት እያሉ ደጅ ለሚጠኗት ለወጣቱ፣ ለደናግሉ፣ ለመነኮሳቱ፣ ለካህናቱ፣ ለዲያቆናቱ፣ ለምእመናኑ፣ ለጳጳሳቱ መመኪያቸው አንቺ ነሽ። አንድም በበመምህራኒሃ ይላል። በየመምህራኑ እየሄዱ ዛሬ ልደታ ናት፣ ዛሬ በዓታ ናት፣ መቅድም አሰሙን እያሉ ደጅ ለሚጠኗት ለወጣቱ፣ ለደናግሉ፣ ለመነኮሳቱ፣ ለጳጳሳቱ፣ ለቀሳውስቱ፣ ለዲያቆናቱ፣ ለምእመናኑ መመኪያቸው አንቺ ነሽ። አንድም በበሕዋሳቲሃ ይላል። በእንተ አጥባቲሃ እለ ሐፀናከ ወበእንተ አእዳዊሃ እለ ሐቀፋከ እያሉ ደጅ ለሚጠኗት መመኪያቸው አንቺ ነሽ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ። ማንሻ ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ከእመቤታችን ከወላዲተ አምላክ ረድኤት በረከት ያሳትፈን። የሰማነውን ውዳሴዋን ቅዳሴዋን በእዝነ ልቡናችን ያሳድርልን ያውልልን። ከመከራ ሥጋ ከመከራ ነፍስ፣ ከስደተ ሥጋ ከስደተ ነፍስ ይሰውረን። ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን በሰላም በፍቅር በበረከት ይጠብቅልን። መዋዕለ ሱባኤውን መዋዕለ ክረምቱን በሰላም አሻግሮ ለብርሃነ ዕርገቷ ለብርሃነ መስቀሉ ያደርሰን ዘንድ አምላካችን ፈቃዱ ይሆንልን። ከእመ አምላክ ከወላዲተ አምላክ ከሰማዕቱ ቅዱስ ጊዮርጊስ ረድኤት በረከት ያሳትፈን። ለመምህራችን ቃለ ሕይወት ያሰማልን፣ ቀሪ አገልግሎታቸውን ይባርክልን፣ ለርስቱ ለመንግስቱ ያብቃልን። እኛም በሰማነው እንድንጠቀም ለርስቱ ለመንግስቱ እንድንበቃ ፈቃዱ ይሆንልን። እንዲህ እያልን እናመስግነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለም። ኦ ፍጡነ ረድኤት።